السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ይህች አጠር ያለች የድምፅ ፋይል የምትሆነው ጌታችን አላሁ ስብሓነሁ ወተዓላ በብቸኛ ተመላኪ ለመሆኑ እሱን በምን በምን ተአምሮቹ ማወቅ እንችላለን የሚለውን አራት ነጥቦች ይዤ ያለው። አምስተኛው ነጥብ ደግሞ የሚሆነው ባላህ ፍቃድ እነዚህን አራት ነጥቦች ካረጋገጥን ከዛ ምን ይጠበቃል ከኛ የሚል ይሆናል። بأي شيء أعرف ربي፣ በምን አይነት ሁኔታዎች ጌታዬን ማወቅ እችላለሁ? أعرف ربي፣ ጌታዬን እኮ አውቀዋለሁ። بأشياء كثيرة፣ ብዙ በሆኑ ነገሮች እኮ ማወቅ እችላለሁ ጌታዬን። አንደኛ፣ أعرف ربي፣ ጌታዬን እኮ አውቀዋለሁ። بآياته الكونية፣ ፍጥረተ ዓለሙ ላይ ባሉ ታላላቅ ተአምራቶቹ እኮ አውቀዋለሁ። ومن أعظمها፣ ከነዚህ ውስጥ ደግሞ ታላላቆቹ እኮ الليل ሌሊት ነው፣ والنهار ቀን እኮ ነው፣ والشمس ፀሐይ ናት እኮ፣ والقمر ጨረቃ እኮ ናት። قال الله تعالى፣ ከፍ ያለው አላሁ ስብሓነሁ ወተዓላ እነዚህን ታላላቅ ተአምራቶች አስመልክቶ እንዲህ አለ።
ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون.
ومن آياته፣ ከተአምሮቹ ውስጥ እኮ الليل والنهار ሌሊትና ቀን ናቸው። والشمس والقمر ፀሐይና ጨረቃ ናቸው። لا تسجدوا للشمس ለፀሐይ እኮ አትስገዱ፣ ولا للقمر አረ ለጨረቃም ቢሆን አትስገዱ። واسجدوا ስገዱ ይልቁንም لله ለአላህ ለብቸኛው አምላክ الذي خلقهن እሱ ያ የፈጠራቸው የሆነ ማንን? ፀሐይን፣ ጨረቃን፣ ሌሊትና ቀንን የሚያፈራርቅ የሆነ ፍጥረታቱን ሁሉ የፈጠረ إن كنتم إياه تعبدون እውነት እናንተ የምታመልኩት የምትገዙት አንድ አላህን ብቻ ከሆነ መስገድ የሚገባችሁ ለአላህ ብቻ ነው። ስግደታችሁ፣ እርዳችሁ፣ ሕይወታችሁ፣ ሞታችሁ በጠቅላላ የሚገባው ለአንድ አምላክ ለአላህ ነው። ስለዚህ ፀሐይና ጨረቃን ሌሊትና ቀንን ማየታችን ጌታችንን አላሁ ስብሓነሁ ወተዓላ የዚህ ፈጣሪ ነውና ከምናቅበት ቁጥር አንድ ውስጥ እነዚህ ታላላቅ ተአምራቶቹ ናቸው። በሁለተኝነት أعرف ربي ጌታዬን እኮ አውቀዋለሁ بمخلوقاته العظيمة ታላላቅ በሆኑ ፍጡራኖቹ ደግሞ አውቀዋለሁ። ومنها ከነሱ ውስጥ الحيوانات እንስሳዎችን ይመስል كالإبل ከእንስሳዎች ደግሞ ማን ምሳሌ ተደርጋ መጣች? ግመል። ምክንያቱም እሷ አፈጣጠሯ በጣም ረቀቅ ያለ ነው። والسماء ሰማያትን ደግሞ እመለከታለሁ። التي رفعت ያቺ ሰማይ ከፍ የተደረገች የሆነ والجبال ተራራንም ደግሞ እንመለከታለን። التي نصبت የተቸከሉ የሆኑ والأرض ምድርንም ደግሞ እንመለከታለን። التي سطحت ለጥ ተደርጋ የተፈጠረች የሆነች። قال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። أفلا ينظرون አይመለከቱምን? إلى الإبل ወደ ግመል كيف خلقت እንዴት እንደተፈጠረች። እንግዲህ አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ነውና ይህንን ቁርአን ያወረደው አጋሪያንና ከሃዲያንን ሊመክርበት ፊት ለፊታቸው ያሉትን ግመልን አይመለከቱም ወይ? ምክንያቱም እነሱ የበረሃ ሰዎች ናቸው። ግመል በረሃ ላይ ከ2 ወር በላይ ውሃ ሳታገኝ መቆየት ትችላለች። ኃይለኛውንም ብርድ ትችላለች። ኃይለኛውንም ሙቀት ትችላለች። ስጋዋ በጣም ለብዙ ነገር ጥቅም አለው። ወተቷ በጣም ጥቅም አለው። ዕቃ ትሸከማለች። ሀብታቸው ናት። አፈጣጠሩ አስገራሚ ነው። ስለዚህ አላህ ምን አለ? أفلا ينظرون አይመለከቱምን? إلى الإبل كيف خلقت ወደ ግመል አይመለከቱምን? እንዴት እንደተፈጠረች። وإلى السماء ወደ ሰማይ ደግሞ አይመለከቱምን? كيف رفعت እንዴት ከፍ እንደተደረገች ሰማይ አይመለከቱምን? وإلى الجبال ወደ ተራራስ አይመለከቱምን? كيف نصبت እንዴት እንደተቸከለች። وإلى الأرض ወደ ምድርስ አይመለከቱም ወይ? كيف سطحت እንዴት ለጥ እንደተደረገች ምድር አይመለከቱምን አለ። ስለዚህ ይሄ ሁለተኛው ጌታችንን ማወቂያ መንገድ ነው። ሶስተኛ أعرف ربي ጌታዬን እኮ አውቀዋለሁ፣ بإنزاله المطر ዝናብን በማዝነቡ፣ من السماء ከዳመና ዝናብን በማዝነቡ እኮ ጌታዬ እንዳዘነበልኝ አውቃለሁ። فتحيا به الأرض ምድር ደግሞ ምን ትሆናለች? ሕያው ትሆናለች። بعد موتها ከሞተች በኋላ፣ ከደረቀች በኋላ ልክ ውሃ ሲዘንብባት ከዳመና ሕያው ትሆናለች። فتصبح مخضرة ከዛም አረንጓዴ ትሆናለች። ምድር መልሳ ታብባለች። ይህንን ማድረግ የሚችለው አንድ አምላክ ሁሉን ቻይ የሆነ ብቸኛው ጌታችን አላህ ብቻ ነው። አራተኛ أعرف ربي ጌታዬን እኮ አውቀዋለሁ፣ بإجابته دعوة المضطر እነዛ ጭንቅ ጥብብ ብሏቸው የሚለምኑትን ሰዎች መልስ በመስጠቱ አውቀዋለሁ እኮ። ምክንያቱም እኔም አንተም አንቺም ጭንቅ ጥብብ ብሎን ለምነነው አላሳፈረንምና إذا دعاه በለመኑት ጊዜ እኮ መልስ ይሰጣል። እነዚህ እንግዲህ አራቱ እሱን ለማወቂያ እንደ ናሙና የተጠቀሱ ናቸው ማለት ነው። ዋና ነጥቡ ماذا يجب علي፣ እሺ እነዚህን አራት ነገሮች ካወቅኩኝ በእኔ ላይ ምን ግዴታ ይሆንብኛል? إذا عرفت ربي ጌታዬን ካወቅኩት سبحانه وتعالى ጥራቻ ይገባውና ከፍ ያለ የሆነውን وجب علي በእኔ ላይ እኮ ግዴታ ይሆናል أن أعبده አመልከው ዘንድ وحده በብቸኝነት لا شريك له በሱ ላይ ማንንም ሳላጋራበት وأخلص له ለሱም ደግሞ እኮ ላጠራለት ነው العبادة አምልኮ የተባለም በጠቅላላ ለሱ ላጠራለት እኮ ነው። ለነቢዩ صلى الله عليه وسلم አላህ ምን እንዳላቸው? قل በላቸው ያ ነቢዩና صلى الله عليه وسلم إن صلاتي ስግደቴ እኮ ونسكي እርዴ ومحياي ሕይወቴ ومماتي ሞቴ لله ለአላህ ነው رب العالمين ለዓለማቱ ጌታ لا شريك له ለእርሱም እኮ ተጋሪ የለውም። وبذلك أمرت በዚህም ጉዳይ እኮ ታዝዣለሁ በል ተባሉ ነቢዩ صلى الله عليه وسلم። الدليل على هذا አምልኮ በጠቅላላ ለአንድ አላሁ سبحانه وتعالى ብቻ እንደሚገባው እኮ قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። يا أيها الناس እናንተ የሰው ልጆች ሆይ اعبدوا ربكم ጌታችሁን በብቸኝነት አምልኩት الذي خلقكم እሱ እኮ ያ እናንተን የፈጠራችሁ ነው። والذين من قبلكم ከእናንተ በፊት ያሉትንም እኮ የፈጠረ ነው። لعلكم تتقون እሱን ትፈሩት ዘንድ እኮ ነው የፈጠራችሁ። الذي جعل لكم الأرض فراشا ምድርን እኮ ፍራሽ አደረገላችሁ። والسماء بناء ሰማይን ደግሞ ጣራ አደረገላችሁ። وأنزل من السماء ماء ከዳመና ደግሞ ዝናብን አወረደላችሁ። فأخرج به من الثمرات رزقا لكم በዚህ በወረደው ዝናብ ደግሞ ከመሬት እኮ ቡቃያና አዝርትን አደረገላችሁ። ምን ለማድረግ? رزقا لكم ለእናንተ ሲሳይ ይሆን ዘንድ። فلا تجعلوا አታድርጉ لله ለአላህ أندادا ቢጤን አታድርጉለት። وأنتم تعلمون እናንተ ይህን ሁሉ ማድረግ የሚችለው የሌሊትና የቀን አፈራራቂ ፀሐይና ጨረቃን ፈጣሪ ሰማይን ከፍ ያደረገ ዝናብን የሚያዘንብ ቡቃያን የሚያበቅል ጸሎትን የሚቀበል እሱ ብቻ መሆኑን እያወቃችሁ በአላህ ላይ ባላንጣዎችን አትያዙ። ስለዚህ ከዚህ አንቀጽ ምን ጨምቀን ያዝን ማለት ነው? يا أيها الناس ጥሪ ተጠራ ለሰው ልጆች በጠቅላላ اعبدوا ربكم ጌታችሁን ያወቃችሁትን በእነዚህ በአራት ነጥቦች እሱ ብቸኛ ነው ብለን ጌታችን ነው ብለን የጠቀስነውን እኮ اعبدوا አምልኩት በብቸኝነት። وحقيقة العبادة የአምልኮ እኮ እውነታዋ أن أفعل እሰራ እፈጽም ዘንድ እኮ ነው ما أمر الله به አላህ ያዘዘኝን ጉዳይ وأترك መተው ደግሞ ይጠበቅብኛል ما نهى الله عنه አላህ የከለከለኝንም እኮ ልከለከል ይገባል። የአላህ ባሪያዎች ሆይ የዛሬን ትምህርቴን በዚሁ ጨርሻለሁ። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ እኛንም ዝርያዎቻችንንም የጀነተል ፊርደውስ ወራሾች ያድርገን። እኛንም ዝርያዎቻችንንም ከሽርክ ከንፍቅና ከሸክ አላህ ከጠላው ነገር ሁሉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك